ሰላም ለእናንተ ይሁን። ሁሌ የሀገር ጉዳይ የሚያሳስባችሁ የሀገሬ ልጆች እንደምን አላችሁ? ኢትዮጵያና ኢትዮጵያውያን ፈተና ውስጥ ነን። እንደ ሀገር እንደ ሕዝብ ተፈትነን እንጂ ወድቀን አናውቅም። ግብፅና ሱዳን ኢትዮጵያን የመበታተኛው ሰዓት አሁን ነው ይላሉ። የተከበራችሁ የመሬት ሚዲያ አድማጭ ተመልካቾች፣ ቻናላችንን ከወደዳችሁት subscribe በማድረግ like ና share ማድረጋችሁን አትዘንጉ። ሀገራችን የአፍሪካ የውሃ ማማ፣ the water tower of Africa ይሏታል። ብዙ ሐይቆች አሏት፣ ብዙ ወንዞች አሏት። ምድር የተሸከመችው ትልቁ ወንዝ አባይ አላት። ብዙዎቹ የውሃ ሀብታምነታችንን ሲነግሩን እኛም ስንዘፍንለት፣ ለልጆቻችን በየተረቱና በየጂኦግራፊ ትምህርቱ ስናስተምረው ቆይተናል ኖረናልም። አባይ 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 የሀገር ሀብት የሀገር ሰላይ፣ አባይ ጉደል ብለው አለኝ በትህሳስ፣ የማን ልብ ይችላል እስከዚያው ድረስ። ስለ ተፈጥሮ ሀብታችን ስንዘምርና ስንተርት አድገን ሀገራችንን የድርቅና ረሃብ ምሳሌ ሆና መዝገበ ቃላት ውስጥ አግኝተናታል። ለወንዞቻችንና ለሐይቆቻችን እየዘፈንን ውሃ ሲጠማን ስንራብ ኖረናል። አባይን የሚያክል 64% ኮረንቲ የማመንጨት እምቅ ብቃት ይዘን የእናቶቻችንና የእህቶቻችን ዓይን በጭስ ይጠፋል። እንኳን ትልልቅና መካከለኛ ኢንዱስትሪዎችን የእህል ወፍጮና ዳቦ ቤት በኮረንቲ እጥረት በፈረቃ ይሰራሉ። 48 ሚሊዮን ሕዝብ የሚኖርበትን 40% የሚሆነውን የሀገራችንን ምድር የሚሸፍን አባይን ይዘን ለዓመት ቀለባችን የምዕራባውያንን እጅ እንመለከታለን። 40 ሚሊዮን ሆነን፣ 50 ሚሊዮንም ሆነን፣ 60ና 70 ሚሊዮንም ሆነን እንዲህ ኖረናል። ዛሬ 100ና 120 ሚሊዮን ሆነን እንዲህ ልንኖር አንችልም። ለውሃ ሀብታችን በተለይ ለአባይ እየዘፈንን ተጠምተንና ተርበን የኖርነው መስኖ ያላለማንበት፣ ኮረንቲ ያላመነጨንበት፣ ያላደግነው ስንፍናና ድህነት አስሮ ይዞን ነው። ሁለቱንም ግን መርጠናቸው አይደለም። ኢትዮጵያውያን ሰነፎች ብንሆን ጣሊያንን እጅ ነስተን እንቀበለው ነበር። የ5 ዓመት የአርበኝነት ተጋድሏችን ስንፍና ሲያልፍ እንደማይነካካን ያረጋግጣል። ነፃነቱን ለማስጠበቅ 5 ዓመት ያለ በቂ ስንቅና ትጥቅ በዱር በገደሉ የተዋደቀ፣ ረሃብና ጥማት ያላንበረከከው ሕዝብ እንዴት በስንፍናና ለድህነት ተንበረከከ የሚለው ተገቢ ጥያቄ ይሆናል። ለዚህ ጥያቄ መልስ የኢትዮጵያን የግብፅን ግንኙነት ታሪክ ትልቅ ድርሻ አበርክቷል። ግብጾች ክርስትና ከመስፋፋቱና ለኢትዮጵያ ጳጳስ ከመመደባቸው በፊት ለኢትዮጵያ ነገስታት ስጦታ በመስጠት ወዳጅነትን በመመስረት ስለ አባይ እጅ ይነሱናል፣ ያባብሉን ነበር። ጳጳስ መመደብ ከጀመሩም በኋላ የወሩን ቀናት ሙሉ በሙሉ በሚባል መጠን የማይሰራባቸው ሰንበቶች በማድረግ ገበሬው መሬት ሳይጭር ቅጠል ሳይበጥስ እንዲቀመጥ በእምነት በማሰር ስንፍና የኑሮው አካል፣ ድህነትን ቤተኛው አድርገውታል። አቅም ያፈረጠሙ ሲመስላቸውም በጦርነትም ሞክረውናል። በተለይም አስዋንን ገድበው የስዊዝ ካናልን ከተቆጣጠሩ በኋላ በመልክዓ ምድራዊ አቀማመጣቸው ላይ የስዊዝ ካናል ባለቤትነታቸው ተጨምሮ ባስገኘላቸው የምዕራባውያን የማይለወጥ ወዳጅነት በመጠቀም ኢትዮጵያን በድህነት አማቀው እስረኛ አድርገዋት ቆይቷል። ከንጉሥ ኃይለ ሥላሴ ዘመን ጀምሮ አባይን የመገደብና ለኮረንቲ ኃይል የመጠቀም ሐሳብ ሲነሳ በሀገራችን የውስጥ ጉዳይ በመግባት ተቃዋሚ እያደራጁ፣ በገንዘብ እየደገፉ፣ መሳሪያ እያስታጠቁ እያበጣበጡን ዛሬ ድረስ ኖረዋል። ምዕራባውያን ግብፅን እስከ ፍላጎቷ ተሸክመዋት ኖረዋል። ከእንግዲህ ግን ግብፅን እንጂ ኢትዮጵያ ላይ ያላትን ፍላጎት አዝለው ሊኖሩ አይችሉም። ለእኛ የታላቁ ህዳሴ ግድብ የኮረንቲ ማመንጫ ግድብ ብቻ አይደለም። ኢትዮጵያ እውን ሉዓላዊነቷን ዓለም ያወቀላት ነፃ ሀገር መሆኗን ማረጋገጫ እንጂ። ለእኛ ኢትዮጵያውያን ህዳሴ ግድብን ውሃ አትሞሉም፣ ከአባይ ኮረንቲ ማመንጨት አትችሉም ማለት ባንዲራችሁን በአደባባያችሁ ሰቅላችሁ ማውለብለብ አትችሉም ከሚለው የቅኝ ገዥዋ የኢጣሊያ የድፍረት ሙከራ ምንም ልዩነት የለውም። ጣሊያን ያወረደው ሰንደቅ ዓላማችን ተመልሶ እስኪውለበለብ አባቶቻችን 5 ዓመት ተጋድለዋል። የህዳሴ ግድብን ሞልተን ኮረንቲ አመንጭተን ሉዓላዊነታችንን ለማረጋገጥ እኛ ብቻ አይደለንም። የልጅ ልጆቻችን ለዘለዓለም ይጋደላሉ። ለነጻነታችን ጣሊያንን እንኳን አሸንፈናል እንዳልነው ከድህነት ለመውጣት አባይንም ገድበን ህዳሴ ግድባችንንም እውን አድርገናል ብለን አፋችንን ሞልተን እስከምንናገርበት እስከዚያችኛዋ የአዲሲቷ ኢትዮጵያ የብስራት ቀን ድረስ ማንኛውንም አይነት መስዋዕትነት እንከፍላለን። የህዳሴ ግድብ የእድገታችን ብቻ ሳይሆን የሰላማችንም ዋስትና ነው። የዓለም ታሪክ እየተመጸወተ የዓለም ታሪክ የሚያስተምረን ጥንካሬና እድገት የሰላምና ዋስትና እንደሆነ ነው። በበሬ እያረሰ ስንዴ እየተመጸወተ በአጠቃላይ በድህነት ተጠፍንጎ ዓለም ያከበረው ሀገር የለም። በዘመነ አክሱምና አዶሊስ በዓለም ላይ የነበረን ተጽዕኖ የጠፋው ከታላቅነታችን ጋር አብሮ ነው። ድህነት ያስንቃል፣ ድህነት ያዋርዳል፣ ድህነት ያስደፍራል። በጥንካሬያችን ዘመን ወርቅ ተሸክመው እጅ ይነሱን ነበር። ግብፅ ዛሬ ጠመንጃ አሸክማ አማጺ ታሰማራብናለች። ነጋ ጠባ በወየውላችሁ ትፎክርብናለች። ለዚህ መፍትሄው አንድ ብቻ ነው፣ ህዳሴን ከፍጻሜው ማድረስ መቻላችንን ለዓለም ማሳየት። ያን ጊዜ ግብፅ በቤታችን ጉዳይ እየገባች የከፋው ማስታጠቋን ታቆማለች። ካስታጠቀችውም ጋር እየተዋጋን ህዳሴን የሚያቆም ምድራዊ ኃይል እንደሌለን ትማራለች። ግብፅን ከአባይ የእኔ ብቻ ቅዠት ማባነን የሚቻለው፣ ለፍትሐዊ የጋራ ጥቅም ማንበርከክ የሚቻለው ህዳሴን ከግብ በማድረስ ብቻ ነው። ግብፅን በምዕራባውያን አንቀልባ ውስጥ ያስቀመጣት ጂኦግራፊና የስዊዝ ካናል ነው። ግብፅን ፈርጣማ ጉልበት የሰጣት ወንዛችን አባይና የአስዋን ግድብ ነው። የህዳሴ ግድብ ከምዕራባውያን ጀርባ ላይ እንደማያፈናጥጠን እናውቀዋለን። ቢያንስ ግን ከስንዴ ድርጓቸው ነፃ ያወጣናል። ኢትዮጵያ ከግብፅም ሆነ ከሱዳን ጋር አባይን በፍትሐዊ መንገድ መጠቀም ነው ፍላጎቷ። ይህን ፍትሐዊ ፍላጎቷን ይዛ ነው ለድርድር የቀረበችው። ይሁን እንጂ ግብፅና ሱዳን በፍትሐዊ አጠቃቀም አያምኑም፣ አይቀበሉም። ቅኝ ገዢዎቻቸው ለራሳቸው ጥቅም ሲሉ የፈረሙት ውል ላይ ተጣብቀው እንሙት ነው የሚሉት። እንግሊዝ ርካሽ የጥጥ ምርት ለማረስ የግብፅ መሬትና የአባይ ውሃ ያስፈልጋት ነበር። ግብፅን በቅኝ ግዛት አባይን በፊርማ ወሰደች። የሚገርመው ዛሬም ግብፅና ሱዳን ያለ ምዕራባውያን አደራዳሪነት አንስማማም ብለው የሙጥኝ ብለዋል። ፍላጎታቸው ግልጽ ነው። ትላንት ቅኝ ገዢዎቻቸው ያስቀመጡትን ፊርማ እንዲያጸድቁላቸው ይፈልጋሉ። ኢትዮጵያ የነጻነትን ዋጋ ከማንም በላይ ታውቀዋለች። በምንም መንገድ ትላንት አፍሪካን የጨለማው አህጉር the black continent ብለው እየተሳለቁ በቅኝ ግዛት እያማቀቁ ሀብቷን ሲዘርፉ የነበሩ ኢምፔሪያሊስት ቅኝ ገዢዎች ዛሬም በእጅ አዙር ለራሳቸው ጥቅም ትመች ዘንድ በሉዓላዊነቷ ጣልቃ እንዲገቡ አትፈቅድም። ኢትዮጵያ አፍሪካ የአፍሪካውያንን ችግር ለመፍታት ብቃት አላት ብለው ያምናሉ። ግብፅ በአባይ ውሃ ላይ ታሪካዊና ተፈጥሯዊ መብት አለኝ ትላለች። በእርግጥ ግብፅ ብቻ ሳትሆን 11 ሀገሮች በአባይ ላይ ተፈጥሯዊ መብት አላቸው። አሳፋሪው ታሪካዊው መብት የምትለው ራሳቸው ቅኝ ገዢዎች ሳይቀሩ የሚያፍሩበትን የዘመን የቅኝ ግዛት ጥቁር ታሪክ በዚህ ደረጃ ማወደሳቸው አባይን እንዳንጠቀም የሚያደርጋቸው ከሆነ የትኛውንም አሳፋሪ ሸማ ለማከናነብ ወደ ኋላ እንደማይሉ ያሳያል። ታላቁ የህዳሴ ግድብ ለታችኛው የአባይ ተፋሰስ አገሮች ለሱዳንና ለግብፅ ምንም አይነት ጉዳት እንደማያስከትል ግልጽ ነው። ይህን በተመለከተ የቀድሞው የሱዳን የውሃ ሀብትና መስኖ ልማት ሚኒስቴር ጃንዋሪ 28 ቀን 2020፣ ከ1 ዓመት ከ6 ወር በፊት ማለት ነው፣ በአልጀዚራ ቴሌቪዥን ላይ ቀርበው ከተናገሩት ቀንጭቦ መመልከት ተገቢ ነው። በሱዳናዊው እንዳሉት ግድቡ ሁለቱ ሀገራት ላይ የሚያስከትለው ጉዳይ የለም። እንዲያውም ለአካባቢው ሀገራት ርካሽ የኮረንቲ ኃይል ያቀርባል። በሱዳን ላይ የሚያደርሰው የጎርፍ አደጋ ይከላከላል። ዓመቱን ሙሉ የማይዋዥቅ የውሃ ፍሰት እንዲኖር ያደርጋል። የውሃ ትነትን ይቀንሳል። ደለልንም በመቀነስ የሱዳንና የግብፅን ግድቦች ውሃ የመያዝ አቅም ከፍ ያደርጋል። የሚገርመው ይህ ለሱዳንና ለግብፅ ጠፍቷቸው አይደለም። ጉዳዩ ግድቡ ስለሚጎዳቸውም አይደለም። የሚያስፈራቸው፣ እንቅልፍ የሚነሳቸው ውሃ የማጣት ስጋት አይደለም። ግብፅ በጣም ሰፊ የከርሰ ምድር ውሃ አላት። የባህርና ውቅያኖስ ውሃ እያጣራች መጠቀምም ትችላለች። እንቅልፍ የሚነሳቸው የኢትዮጵያውያን የእንችላለን መንፈስ ማዳበር ነው። ለዘመናት ከየትኛውም ሀገር ብድርና እርዳታ እንዳናገኝ ጉሮሯችንን አንቀው ጦርነትና ግጭት እየፈበረኩ ሰላማችንን ነስተው የሰለቡትን የእንችላለን መንፈስ መቀዳጀታችን ነው የሚያስፈራቸው። ፈሩም አልፈሩም፣ የጦርነት ልምምድ አደረጉም አላደረጉም፣ አዝሏቸው ለሚኖሩት ምዕራባውያን ከሰሱም አልከሰሱም፣ ከእንግዲህ የህዳሴ ግድብን ከመጠናቀቅ ኮረንቲ ከማመንጨት የሚያቆመው ኃይል የለም። ህዳሴ ግድብ በጅምር የሚቀረው የሱዳንና ግብፅ ሰንደቅ ዓላማቸውን በሙሉ የኢትዮጵያ ግዛት ላይ ማውለብለብ ሲችሉ ብቻ ነው። ያ እንደማይሆን ደግሞ ከእነሱ በላይ የሙጥኝ ያሏቸው የቀድሞ ቅኝ ገዢዎቻቸው ምዕራባውያን ጠንቅቀው ያውቁታል። ኢትዮጵያና ኢትዮጵያውያን ፈተና ውስጥ ነን። ይሁን እንጂ እንደ ሀገርና እንደ ሕዝብ ተፈትነን እንጂ ወድቀን አናውቅም። በድሉ ዋቅጅራ የጻፈውን ነበር እንደዚህ ሰንደን ያቀረብንላችሁ። የተከበራችሁ የመሬት ሚዲያ አድማጮች፣ like እና share ማድረጋችሁን እንዳትረሱ። አፈር ነህና መልካም ነገርን አብቅል።